ናውጣ። አይሆንም፣ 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 አይሆንም።
ውጡ በእናታችሁ።
ህዝቡን ይቅርታ ጠይቁ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሌላ ቻናል ተከታታዮች እንዲሁም ተመልካቾች እንዴት ናችሁ? ደህና ናችሁ? ያለሁኝ አልሐምዱሊላህ። እናንተም በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬም እንደተለመደው በአዲስ ቪዲዮ ተከስቻለሁ ማለት ነው። ቪዲዮውን እስከ መጨረሻው ድረስ እንድትከታተሉት በአክብሮት እጋብዛለሁ።
መጥፋት ብዙ አነጋጋሪ ሆኗል። ቲክቶክ ላይ፣ ዩቲዩብ ላይ 150,000 ብር ወሰዳችሁ ተብለን አሁን ራሱ guys ተደብቀን ነው የምንቀርጸው።
ወቀሳውን
በነገራችን ላይ ያው ረሙ ድምጽህ ጠፋ፣ ምነው ስልክ አጥፍተህ ጠፋ፣ መልስ አትሰጥም ወይ ላላችሁኝ ብዙዎቻችሁ አላችሁ። ያው just ዛሬ ደግሞ ይሄን ዩቲዩብ የምሰራው እርቅ ልፈጥርና prank እንደሆነ ደግሞ በዛው ለሮዚ ልነግራት ነው።
እንግዲህ ለእነሱም እኮ የመጀመሪያ ነው። አሁን prank እንደሆነ እኮ ለመጀመሪያ ጊዜ ነው የሚሰሙት። ሮዚም የመጀመሪያ ጊዜ ነው prank እንደሆነ የምትሰማው። እንደተወሰደባት ነው የምታውቀው። እንግዲህ ኧረ አታምንንም፣ አታምንንም። ከዚህ በኋላ ብር ሲጀመር 200 ብር አታስነካንም።
ህዝቡ ሴናውን prank ነው ስል
እሺ guys ኦች፣ እንግዲህ ያው እንዴት ተመለከታችሁ? ዛሬ ደግሞ በዚህ መልኩ ተከስተዋል ማለት ነው። እነ ረሙ እነ ሮዚ እጅግ በጣም በሚገርም ሁኔታ ነው በሰው ላይ ጨዋታ የያዙት። በቃ እንደዚህ ነው ማለት ነው። በጣም እጅግ በጣም እኔ በጣም ነው እየገረመኝ። ምክንያቱም ያን ሁሉ እያነባች በእናቷ እንደዛ ምላ ስታለቅስ በጣም አነጋጋሪ ቪዲዮ ሆኖ ነበርና ሮዚ በለቀቀችው ቪዲዮ እጅጉን ብዙዎች የተበሳጩበት እንዲሁም ረሚ ስልክ አለማንሳቱ እጅግ በጣም ህዝቡን ያስቆጣ ቪዲዮ ነበርና በጣም ገራሚ ነው። በዚህ መልኩ አልጠበቅኩትም። በነገራችን ላይ እኔ በጣም ከባድ ነው የሆነብኝ። ምክንያቱም ይሄ prank የሚባለው ነገር ከየት ነው የመነጨው? እርግጠኛ ነኝ ይህንንም ቻይና ነው ያመረተው እንዳትሉኝ፣ ብቻ እኔ ግራ ተጋብቶኛል። እውነቴን ነው የምላችሁ። ብዙ ነገር ከተፈጠረ በኋላ ዛሬ ላይ መጥተው ይሄ prank ነው ማለት እንዴት ነው? ተመልካቾች እስኪ እናንተ አስቡትና ለእኔ ምንም ሊዋጥልኝ አልቻለም። እሷ ግን በእንባ እየተራጨች በእናቷ እየማለች እንደዛ ስትል ቆይታ ነበር። ዛሬ ላይ ደግሞ prank ነው ያደረግናት፣ 150 ሺውን አልወሰርንም እና ስልክ አጥፍተን የጠፋንበት ነገሮች በዚህ መቶ በዚህ ሂዶ የሚሉት ነገር እጅግ በጣም አልተዋጠልኝም። ቢሆንም ግን የሰው ልጅ ይጋጫል አይደለም በአንድ ብዙ ነገር ደስታውንም ሀዘኑንም ያሳለፉ ትንሽ ቀንም ቢኮን ያው በደስታችሁ ጊዜ አብሯችሁ የቆመ በሀዘንም እንደዚሁ አብሯችሁ የቆመ ያ ነገር ሊረሳ ልፍቁት አይቻልም። ቢሆንም ግን ያው እርቅ ማውረዳቸው እጅግ በጣም አስደስቶኛል። ነገር ግን ለምን ማለት ይሄ እኮ ተገቢ አይደለም። Prank ም ቢሆን የት prank ም አይነት አለው። እንደዛ ካደረጉ፣ ህዝቡን ካስቀየሙ፣ ህዝቡን ካሳዘኑ በኋላ እንደገና መጨረሻ ላይ መጥተው prank ነው መባል በጣም ከባድ ነው። የነሮዚን እኔ በዚህ መልኩ አልጠበቅኩትም። እውነት ለመናገር እኔ ለራሱ በጣም ነበር ውስጥ የያዘ ነው። እንዴት የሰው ልጅ ከጓደኛ ይልቅ ገንዘብን እያስቀደምን፣ ከእህት ወንድም ይልቅ ገንዘብን እያስቀደምን ነው ያለን ነው እና ገንዘብ ብዙ ነገር ያደርጋል፣ ያስገድላልም። ገንዘብ ለማግኘት ብዙ ነገር የምታደርጉት ወይም የምናደርገው ድርጊት አለና እኔ በዛ ስያሜ ነበር የወሰድኩት። ነገር ግን አልሐምዱሊላህ ነው ነገሩ በዚህ ሁኔታ ከቋጩት እጅግ በጣም ያስደስታል። ነገር ግን እውነትና ሀሰተኛውን መለየት አልቻልንም። እኔ እንደ እኔ እውነተኛውን ይሄ እውነተኛ ነው ብላችሁ የምታዝኑበት ወይም የሀሰተኛ ነው ብላችሁ አላቅም። ብቻ እንደ እኔ ማንኛውን እንደምንደግፍ አላቅም። የሮዚ እውነት ለመናገር በጣም ነበር ውስጤን የነካችሁ። እንዴት ሰው ጓደኛ ብላ የቀረበችው እንዴት በገንዘብ ይቀይራሉ የሚለው ነገር እጅግ በጣም ውስጤን አሳዝኖት ነበረ፣ አበሳጭቶ ነበር። ግን ዛሬ ላይ ደግሞ prank ነው 150 ሺውን አልወሰርንም ሲሉ እነ ረሚ እንግዲህ ተናግረውታል። እምዬ እናት አለም እሷን በስጨት ትብላለች። ያበሳጫል። በነገራችን ላይ ከነሱ የማይጠበቅ ድርጊት ይህንን ሲያደርጉ ከባድ ነውና ማዘርም እንግዲህ የተናገረችው መልእክት አለ። ለምን ይሄን ታደርጋላችሁ? ከእናንተ የማይጠበቅ ነገር ነው ብላለች። እውነት ነው፣ ከእነሱ የማይጠበቅ ነገር፣ ከእነሱ ብዙ ነገር እየጠበቅን እንዴት በዚህ ላይ ግፍ ነው። እውነት ለተመልካችን ኧረ ግፍ አትስሩ። እውነቴን ነው። በጣም እኔ እንጃ ማመን ያቅታል። እውነት ለመናገር እናንተ ለራሱ በውስጣችሁ ወይም የምትሉት ነገር ስለሚኖር ይሄ ነው ይሄ ነው ብዬ ማብራራት አይጠበቅብኝም። ግን በጣም እጅግ በጣም ያሳዝናል የነሮዚ ጉዳይ። እስኪ እስከ መጨረሻው አብራችሁኝ ሁኑ። ይቀጥላል።
ምን ነው በሀገር አላችሁ ግን ለመሆኑ እንደዚህ አይነት ስራ ትሰራላችሁ? እንደ ነውር አይደለም ናታን፣ ምን ነው ነውር አይደለም? ራሚ ነውር አይደለም ወይ? እንዲህ ያለ ስራ ይሰራል? ነውር እኮ ነው። በጣም ነውር ስራ ነው የሰራችሁ። በጣም ነውር ስራ ነው የሰራችሁ። አሁን ምን ልትሰሩ ነው እዚህ መጣችሁ? ምን ልታደርጉ ነው የመጣችሁ?
ማዘር እንደሱ እኮ አይደለም።
አይ በጣም በጣም ነው
እናት አንዴ light አብራሱ light የለውም።
በጣም ያሳፍራል።
ያው እንደተመለከታችሁት ማዘርዬም በጣም እጅግ በሚያሳዝን ሁኔታ ከእናንተ የማይጠበቅ ድርጊት ነው ስትልም ተናግራለች ማዘርዬ። እንዲሁም ናታይ ይቅርታ እየደጋገመ ይጠይቃል ነገሮችን ብቻ አላቅም። ያው ይቅርታ መጠየቅ ታላቅነት ነው፣ ሽንፈት አይደለም። ቢሆንም ግን ያን ሁሉ ህዝብ እንደዛ ሲል በጣም ብዙዎች ሲበሳጩ እየተመለከቱ ዝምታን ሰብረው ዛሬ ላይ እንደዚህ ማድረግ ተገቢ ነው ብዬ አልገምትም። ምክንያቱም ቢያንስ ያ ሁሉ ከመሆኑ በፊት እኛ prank ነበር ያደረግነው፣ በዛ መንገድ አላሰብነውም ነበር ብለው ማለት ነበረባቸው። ነገር ግን ዛሬ ላይ መጥተው አይ prank ነው፣ እኛ 150 ሺውን አልወሰድንም ሲሉ አይዋጥም። ቢሆንም ግን እንግዲህ ቪዲዮውን እንደተመለከታችሁ ነው። አሁን እርቅ ላይ አውርደው በአንድ እንግዲህ ይቀጥላል ብለዋል። ቪዲዮ አብራ ስራቸውን አብረው እንዲሁም ቪዲዮ ደግሞ የተለያየ ቪዲዮ ለተመልካቾች እንደሚያደርሱ ተናግረዋል። እርቅ በመውረዱ እጅግ በጣም ደስ ብሎኛል። ነገር ግን ድጋሚ ባይደገም፣ ይህ prank የሚባል ነገር ድጋሚ ባይደገም እጅጉን እመርጣለሁ። ምክንያቱም ህዝብን እንደዚህ በህዝብ ላይ ነው መቀናት መውረድ የሚቻለው በህዝብ ላይ ነው። ደግሞ ህዝብንም ደግሞ አንዳንድ ጊዜ ማስታወስ ይኖርብናል። ማስከፋት የለብንም። እጅግ እውነት መስሎ በጣም ብዙዎች ተበሳጭተዋል። እውነት ለመናገር በጣም ይሄ ለእናንተ የማይነገር ነው። ሁላችሁም የምታውቁት ነገር ነው። በጣም አስፈላጊ ነው፣ ለእኔ ያስፈልገኛል፣ እንዴት ይዘው ይጠፋሉ ስትል እጅግ በሚያሳዝን ሁኔታ ነበር ያቀረበችው እና ሮዚ እንግዲህ ፈጣሪ እንዳለችው የልቧን ያፏን ሰምቶ ነው የሚባለው። የልቧን ተመልክቶ ገንዘቡ ዋናው ነገር መመለሱ ነው። እርቅ ወርዶ ጓደኝነታቸው እንደዚሁ ሲቀጥል የተሻለ ነው። ነገር ግን እንደ መጀመሪያው ዙር ይሆናል ብዬ አላስብም። ይሄ ነገር ተወያይተውበት ካላደረጉት ሮዚ በዚህ እኔ ለራሱ ይህን ነገር እንደዚህ አድርገውኝ ጓደኝነት ይቀጥል ቢሉኝ ለእኔ አይዋጥልኝም። ምክንያቱም እንደዛ አስቀይመውኝ እንደዛ ካደረጉ በኋላ እርቅም ቢወርድ ውስጤ ጥሩ ስሜት ላይመጣ ይችላል። እንግዲህ የዋህ ትመስላለች ሮዚ። ያው መገመት አይቻልም አሁን በአስከፊ ጊዜ ብቻ የልቧን ተመልክቶ ገንዘቧ ከተመለሰላት እጅግ በጣም አሪፍ ነው። ጓደኝነታቸውም ያው እንደ መጀመሪያ ዙር የለሰለሰ ባይሆንም ያው የሻከረ ጓደኛ ሊቀጥል ይችላል ብዬ አስባለሁ። እነሱም እንደተናገሩት prank ነው እንግዲህ ይቅርታም ጠይቀዋል። በዛ በኩል እንግዲህ ቪዲዮ አብረው እንደሚሰሩ ስራቸውን በአንድ እንደ በፊት ሆኖ እንደሚቀጥልም ተናግረዋል። ስለዚህ ውድ ተመልካቾቼ እንኳን ደስ አላችሁ። ብዙዎቻችሁ ተጨንቃችሁ ብዙ ነገር የተናገራችሁ ያሰባችሁላት የተጨነቃችሁ ዩቱበሮች አላችሁ። እንኳን ደስ አላችሁ። ደግሞ የእሷ መከፋት ያስደሰታችሁ ደግሞ እንኳንም ደስ አላችሁ ሁላችሁም። ምክንያቱም በጣም በሚገርም ሁኔታ ነበረ የዛሬው ቪዲዮ እንግዲህ ይህንን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ውድ ተመልካቾቼ prank የሚባለውን አስቁማችሁ የምንገናኝ ይሆን ማለት ነው። Prank መጨረሻው የሆነ ነገር መፈጠሩ አይቀርም፣ ተስፋ አለኝ።